السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት ናችሁልኝ? ሰላም ናችሁ ወይ? ያው ካሜራ በጣም ነው የምፈራው። ለምን እንደው አላውቅም። ወሬ ሁሉ ተዘጋጅቼ ቪዲዮ ልስራ ብዬ አስብና ቪዲዮ ብዙ ጊዜ delete አደርገዋለሁ ስለምፈራ ካሜራ ላይ ወጥቼ ብዙ ማውራት እፈራለሁኝ። ሆኖም ግን ዛሬ በጣም ደስ ብሎኛል። እሱም ደስ ያለኝ ትናንትና 1000 subscribe ገብተናል። በማን? በእናንተ ማለት ነው። መልካም ልጆች ስላላችሁ፣ በጣም ጥሩ ልጆች ስላላችሁ፣ እኛን 1000 subscribe ስላስገባችሁን በጣም ከልቤ ነው የማመሰግነው። ምስጋና ለእናንተ ነው። አሚን በሉ፣ ዱዓም ላደርግላችሁ ነው። አላህዬ ያሰባችሁትን ነገር ሁሉ ያሳካላችሁ። ከ1 እስከ 1000 subscribe ላደረጋችሁ ልጆች ነው ይሄ ዱዓዋ ማለት ነው። አሚን በሉ፣ አይደርስም እንዳትሉ፣ ከልቤ ነው ወላሂ ዱዓ ማደርግላችሁ። አላህ የምታስቡትን ነገር ሁሉ ይስጣችሁ፣ መጥፎን ነገር ያርቅላችሁ። የሀገራችን ሰላም ተመልሶ የናፈቃችሁ፣ በስደት ያላችሁ የናፈቃችሁትን ቤተሰቦቻችሁን አላህ ያገናኛችሁ። ተራርቆ ተነፋፍቆ ያሉ ባልና ሚስቶች በሰላም ይገናኙ። የናፈቁ ቤተሰቦቻቸውን በሰላም አገኙ። ምርቃኑ ግን እየጠፋብኝ ነው። ቆይ ላስተንት። ወላሂ በጣም ነው ደስ ያለኝ እና ከክፉ ነገር ሁሉ ይጠብቃችሁ። ወጥቶ ተመቅረት አላህ ይጠብቃችሁ። ሀገር ውስጥም ሆናችሁ ኢትዮጵያ ላይ ሆናችሁም subscribe ላደረጋችሁን የምትሰሩት ስራ አላህ በረከቱን ይጨምርላችሁ። የምታቀዱትን እቅድ በሙሉ አላህ سبحانه وتعالى ያሳካላችሁ። አሚን እያላችሁ፣ ወላሂ አሚን እያላችሁ፣ ከልቤ ነው ዛሬ ወላሂ ላዚም። እና ውዶችዬ በጣም ነው ደስ ያለኝ ከምንም በላይ በእናንተ ድጋፍ አብሽሩ ትደርሳላችሁ፣ በትልቅ ደረጃ ትደርሳላችሁ እያላችሁ ስላበረታታችሁን በሙሉ በጣም ነው የምናመሰግነው። በእናንተ ድጋፍና በእናንተ መልካም ድጋፋችሁ ነው ዛሬ ላይ 1000 subscribe የደረስነው። በነገራችን ላይ እኔ ቲክቶክ ላይ 49,000 ተከታይ አለኝ። ለመልካም ስራ ሲባል ግን እንኳን እንደዚህ ዩቱብ ላይ መጥተው 49,000 ተከታይ ሊኖረኝ ቀርቶ 1000 subscribe ለመሙላት 2 ወር ከ17 ቀን ነው፣ 2 ወር ከ10 ምናምን ቀን ፈጅቶብናል ማለት ነው። ከ1 እስከ 1000 subscribe ያደረጋችሁን በሙሉ መልካም የሰው መቀየር የሚያስደስታችሁ፣ የሰው ማግኘት የሚያስደስታችሁ መልካም ሰዎች፣ እንዲሁም ቤተሰቦቼ፣ ዘመዶቼ፣ እንዲሁም ጓደኞቼ፣ የባሌ ቤተሰቦች፣ የባሌ ጓደኞች፣ እህቶቼ፣ የአጎቶቼ ልጆች፣ እንደው ሁላችሁም በቃ ድጋፍ የሰጣችሁኝ አብሽሪ፣ እሱንም ደግሞ የሁሱ ጓደኞችም አብሽር እያላችሁ ብርታት ለሆናችሁን በሙሉ ከልባችን እናመሰግናለን። 1000 subscribe ገብተናል። አሁን የሚቀረን ያው 4000 ሰዓት ነው። እሱ ደግሞ ወደ 1000 ሰዓት ደርሰናል። 3000 ሰዓት ደግሞ ቀስ እያል የኛ ስራ ነው የሚሆነው። ቪዲዮ እየሰራን ቪዲዮ post፣ ጥሩ ጥሩ ነገር ቪዲዮ ከ post እሱን ቪዲዮ ስታውልን ሰዓት የሚቆጥርልናል ማለት ነው። እና በዚህ አጋጣሚ በጣም ደስ ስላለኝ ነው ይሄንን ቪዲዮ ዛሬ ልሰራ የፈለኩት። ጨነቀኝ። ወሬ እኮ አልችልም እኔ በጣም ነው የምፈራው ካሜራ። የሚገርማችሁ ነገር በጣም እፈራለሁኝ። እንደዚህ በውስጥ እንደማወራው አይደለሁም። እና ውዶችዬ ዛሬ ስላችሁ በቃ እኔ ከልቤ ነው ደስ ያለኝ። 1000 subscribe ማለት ለኛ ትልቅ ነገር ነው። ትልቅ ደረጃ ለመድረስም ደግሞ አንደኛው part ነው። ስለዚህ እኛ የምንፈልገውን ነገር ለማግኘት ደግሞ ተሰድበንም ተወቅሰንም ብዙ ነገሮችን ጫና እየፈጠረብን ማድረግ የምንፈልገውን ነገር እስከምንደርስ ድረስ አናቋርጥም ማለት ነው። በነገራችን ላይ ይችን 1000 subscribe ለማግኘት ራሱ ብዙ comment ኦች እኛ እያጠፋ ነው የምንሰደበውን comment ስላላስቀመጥ ነው እንጂ በጣም ብዙ ሰው ይሰድበናል። በውስጥም አትጃጃሉ የሚለን አለ። በስራችንም ደግሞ ተደስተው በእኔ በኩል እንኳ የእኔ ቤተሰቦች የሀገሬ ልጆች እህቶችም ዘመዶችም ጠንክሪ፣ በርቺ፣ ስሪ፣ በመጠንከር ነው የሚገኘው ነው የሚሉት። ምንም ነገር አይሉኝም። ግን አንዳንድ ቦታ ላይ ብዙ የመጡ challenge ኦች አሉ። እነሱንም እያለፍናቸው ነው አልሐምዱሊላህ። እና በጣም ደስ ብሎኛል። የምታስቡትን ሁሉ አላህ እያሳካላችሁ፣ የምትፈልጉትን ነገር በሙሉ አላህ ይስጣችሁ። አሚን በሉ። ዛሬ ምርቃት ላይ ነኝ እኔ እንደው ወይኔ ዛሬ ሳያለ ይመስል ብቻ ነገለፍጣለሁ። ለማንኛውም በጣም ደስ ስላለኝ ነው ደስታዬ ወደር አጣ። ዛሬ በጣም ደስ ብሎኛል። አልሐምዱሊላህ ረቢል ዓለሚን። እኛም ደግሞ 4000 ሰዓት ሞልተን monetization ስንሆን ያኔ ደግሞ ከባለቤቴ ጋር ጎን በጎን ሆኜ አንድ ላይ ኬክ የምንቆርስላችሁ እንሆናለን ኢንሻአላህ ቢኢዝኒላህ ባላህ ፍቃድ። ሌላው ነገር ቁርአን እየቀራሁኝ ነው። እስኪ ዱአ አድርጉልኝ እንዲገራኝ ዱአ አድርጉልኝ። ይቅናሽ፣ ይግራልሽ፣ ልብሽን በኸይር ነገር ይክፈትልሽ በሉኝ። በጣም ብዙ ጊዜ እኔ ቁርአን ለመቅራት እየፈለግኩኝ እየጀመርኩ ስለማቋርጥ ቁርአኔም እንዲገራኝ ዱአ አድርጉልኝ። ኢትዮቤንም አሁን ይሄንን የምታዩት በሙሉ 1000 ተከታይ አለኝ። ለ1000 ተከታይ በሙሉ ዱአ አድርጌላችኋለሁኝ። ሁላችሁም ይሄን ቪዲዮ ባታዩት በኔትወርክ ምክንያት በአንዳንድ ነገር ምክንያት የማትገቡ ትኖራላችሁ። እየገባችሁ እያያችሁት ቪዲዮዬን በሙሉ subscribe፣ like፣ share በማድረግ comment ላይ ደግሞ አስተያየት በመስጠት አበረታቱኝ እላለሁኝ። በቃ ከአፌ ይልቅስ እጄ እያወራ ነው። በቃ ጨንቆኝ እኮ ነው። እኔ በጣም ነው የምፈራው ቪዲዮ፣ በነገራችን ላይ በጣም እፈራለሁ። ሌላው ነገር ሀገራችን ላይ ዝናብ የሚባል የለም። ክረምት ከ8 ዓመት ከ10 ዓመት በፊት ክረምት ገና ሳይገባ ሰኔ ነው የሚባለው፣ ሰኔ ላይ በጣም ዝናብ ነበረ፣ ገና ክረምት ሳይገባ ማለት ነው። አሁን ላይ ደግሞ ገበሬዎች በሬዎቻቸውን የሚያበሉት እያጡ፣ ቤት ማስመረግ የሚፈልጉ ጭድ እያጡ በጣም እየተቸገሩ ነው ያሉት። ወላሂ አመናችሁም አላመናችሁም አንዲት እስር ጭድ 450 ብር ናት አሁን ላይ ሀይቅ ላይ ማለት ነው። አንዱ 10። እንግዲህ ቤት ለመስራት ያሰባችሁ ሰዎች በጣም ከብዷል ነገሩ ማለት ነው። እየከበደ ነው የኑሮው ነገር። እንዴት ብለን ሀገራችን እንደምንመጣ አላውቅም። በጣም ነው የከበደው። ሀገራችንን ሰላም ያላህ ያድርግልን። ብራችንንም የሀገራችንን ብር ከፍ ያድርግልን። በጣም እየረከሰ ነው። እዚህ ላይ አሁን 24 ሪያል በሳውዲ በኢትዮጵያ 1000 ይወጣል እየተባለ በጣም ሰው ይደሰታል። እዚህ ከኋላ ሲጨምር ይደሰታሉ። ነገር ግን እዚህ በሚጨምር ሰዓት እዛ ኢትዮጵያ ብራችን በጣም እየረከሰ ነው። ሀገራችን ነዳጅም እየወጣት ነው እንግዲህ የተለያየ ነገር። ስለዚህ ከፍ ከፍ ትበልልን እንጂ እንዲህ መውረዷ ለስደተኞች አስፈላጊ አይደለም ብዬ ነው የማስበው። ቢያንስ ሀገራችን ከፍ ስትል ማቴሪያሉ ይቀንስልናል። ማሰራት የምንፈልገውን ነገር ማሰራት እንችላለን በትንሽ በተመጣጣኝ ብር ማለት ነው። ይሄን ይመስላል። ይሄንን ቪዲዮ በሙሉ የምታዩ ልጆች፣ እህት ወንድሞቼ፣ የሀገሬ ልጆች፣ ኢትዮጵያን ማለት ነው። የሀገሬ ልጆች ስላችሁ እንግዲህ የሀገሬ ሀገሬ ለይቼ የሀገሬ ሰው እያልኩ አይደለም። እና ሁላችሁም like በማድረግ እስኪ አስደስቱኝ። እንኳን ደስ ያለሽ የሚል comment ም ብርታት ስጡኝ ማለት ነው። መጨፈር ነው የቀረኝ ዛሬ። ባሌ ባይቆጣኝ እንደዚህ ሳሩ መገናኝ ነበር የምልላችሁ። አልሙሂም ለባሌ ብቻ ብዬ ሳይሆን እኔ በጣም ሙዚቃ ወዳለሁ፣ እጨፍራለሁ። ዛሬ ላይ ግን አይጠቅምም፣ የሚጠቅም ነገር አላየሁበትም። አላህን ለመፍራት ግዴታ አንደኛው ነገር እስከሆነ ድረስ የሰው ልጅ በሚጨፍረው በሚዘለው ነገር ዘላለም ይላህ አይኖርም። ወደ አላህ መመለስ መቶበት ግድ ነው እና ልቤ ደርቆብኛል። እስኪ ዱአ አድርጉልኝ ልቤ እንዲመለስልኝ። ከምንም በላይ ዱአ እንድታደርጉልኝ የምፈልገው ልቤ የደረቀውን ልቤ በቃ ወደ ኸይር ነገር እንዲያመጣኝ ዱአ አድርጉልኝ ማለት ነው። ወላሂ ባለቤቴ በጣም ነው የሚመክረኝ፣ በጣም ነው የሚሰድበኝ። ነገር ግን እኔ በቃ ሸይጣኔ አለቀኝ አለ ማለት ነው። አሁን ሙዚቃ ስሰማ ቆየት ብዬ ቁርአን ስሰማ አለቅሳለሁ። አሁን ሙዚቃ ስሰማ ትከሻ ይንቀሰቀስ።
ብቻ ወላሂ ስብሓንአላህ አንተ አድለኝ ነው። እና በቃ እስኪ ዱዓ አድርጉልኝ፣ ሁላችሁም ዱዓ አድርጉልኝ ወደ ራሴ እንድመለስ። ወደ ራሴ እንድመለስ ማለት አንድ ሰው በጅህልና ኑሮ መቼስ አይሞትም። ቢያንስ የአኼራውን ነገር ትንሽ ተምሮ ትንሽ እውቀት ይዞ ቢሞት እንኳ አለኝ የሚለው የአኼራ ስንቁ ይሆነዋል ማለት ነው። ስለዚህ እስኪ ዱዓ አድርጉልኝ፣ ቁርአንም እንዲገራኝ ወደ ራሴም እንድመለስ ዱዓ አድርጉልኝ ቤተሰቦቼ። እንዴ በጣም ብዙ ደቂቃ አወራሁኝ፣ 10 ደቂቃ። ይሄን ሁሉ ደቂቃ ተውልኝ በእርግጠኝነት። ለማንኛውም ደህና ሁኑልኝ ውዶችዬ፣ በጣም አመሰግናለሁኝ። ይህን ምስጋና ለማቅረብ ነው የመጣሁት። ግን በጣም ብዙ ነገር አወራሁ፣ ለፈለፍኩኝ። እንደዚህ ጎበዝ ከሆንኩማ ቀን በቀን እስኪ ጎበዝ ነሽ ቀን በቀን ቪዲዮ post ችልኝ ለምትሉ ቪዲዮ እንድ post እስኪ አበረታቱኝ ነው የምላችሁ። ቻው በቃ።